السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እያላችሁበት አላህ ይጠብቃችሁ። እንግዲህ በእኛ መካከል ራሱ ምን ያህል ፍርቂያ ምን ያህል ክፍተት እንዳለ ሁላችንም የምናውቀው ጉዳይ ነው።
ቁርአን ላይ የተቀመጠውን ነገር ነው እንጂ የምናወራው እኛ ኮምቦክስ ይዘን ወይ ደግሞ ቴሌግራም ላይ ተቀምጠን አቅጣጫ ልንመራ አይደለም የተቀመጥነው።
ግን እነዚህ ወንድሞቻችን ጋር በግልጽ ሲነጋገር ይህ እንደምታዩት profile ኡ አቂደተል ዋህብያ ፋሲድ የሚለው ማለት ነው እና ትክክለኛ መንገድ እንዴት አንድ ቁርአንን አገላብጦ የሚቀራ ሰው በአላህ ሱብሓነሁ ወተዓላ ያመነ ሰው ፋሲድ ብሎ ይናገራል?
ስለ አቅጣጫ ጉዳይ ሳይሆን ስለ ሕግና ደንብ ቁርአን ላይ ስለተቀመጠው ነገር ነው የምናወራው። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ብሏል የሚለውን ነው እንጂ አንተ ኮምፓስ የሚባለው ይሄ አቅጣጫ መጠቆሚያ ምናምን ተይዞ ወደዛ አቅጣጫ ወደዛ አቅጣጫ የሚባል፣ ቆይ አዳምጥ።
እስኪ አብረን የምናዳምጠው ይሆናል። አብራችሁን ቆዩ።
ሳይንሳዊ ጥያቄ ስለጠየቅኩት ቁርአንና
ቆይ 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 ቆይ፣ ስለ አቅጣጫ እኮ
አዳምጥ ሸምሰዲን፣ አዳምጥ።
እንደማመጣ እንደማመጥ።
ሸምሰዲን።
ጠይቀሃል፣ መልስልኝ ያልከው። ስለዚህ እኛ ይሄንን ነገር የምንጠቁም አይደለም፣ በራሳችንም የምንናገር ሰዎች አይደለንም፣ የራሳችንም መላምልት የምንሰጥም ሰዎች አይደለንም። አላህ በቁርአን ላይ የገለጸውን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስተላለፉትን፣ ሶሓባዎች ያስተላለፉትን ነገር እዘን ነው ልናወራ የምንችለው እንጂ ዝም ብለን በግምት የምናወራው ነገር የለም። ምክንያቱም አላህን ስብሓነሁ ወተዓላ ማንም ሰው በግምት አላህን እንዲህ ነው ብሎ መናገር እንደማይችል ሁሉ ስለ አላህ ስብሓነሁ ወተዓላ የት ነው የለም የሚለውንም በግምት አንድ ሰው ማውራት አይችልም። ታዲያ አላህ ስለ ራሱ የተናገረበት፣ መላኮች በቁርአን ላይ የተገለጸ አላህ ሲገለጽላቸው ሲናገሩ አላህ በቁርአን ላይ የገለጸውን ነገር ያንን ተመርክዘን ነው መናገር የምንችለው። በዚህ መሰረት
እኮ በጣም አተርዝመውና ሰዓት እየሄደ ስለሆነ አስረዘምኩ። አሁን ማለት ድራ ወሬ ሳይሆን አሁን የምፈልገው
ቃል በቃል ጨዋታ የለም። መሀል ነው መሐመድ አይደለም።
አዳም ሸምሰዲን።
አሜ።
ወዓለይኩም ሰላም።
አቡ ሳላህ።
ማለት ነው። አቅጣጫ የሚባለው ፍጥረት ዓለም ውስጥ ያለ ነገር ነው ወይስ ከፍጥረት ዓለም ውጭ ያለ ነገር ነው? ማለት ከአርሽ በላይ ሲባል አቅጣጫ አለ ወይ? አይ አቅጣጫ አለ የሚል ከሆነ evidence ማቅረብ ያለበት እኮ እሱ ነው፣ ደሊል ማቅረብ ያለበት።
አቡ ሳላህ፣ ይሄ ራሱ
ፍጥረት ዓለም ውስጥ ነው።
ይሄ ራሱ ልናስገባ የሚችል ነገር አይደለም። ዝም ብለን በመላምልት የምናወራ በጥቆማ የምናየው ነገር ሳይሆን በህግ በቁርአን የተቀመጠውን ነው። ስለዚህ በቁርአን ላይ የተቀመጠውን መሰረት ዘን ነው ልናወራ የሚገባው እንጂ አንተ ዝግመህ በግራ ቁመህ በቀኝ ቁሜ ላውራ የሚባል ነገር የለም። ይሄ በደንብ መሰመር ያለበት ጉዳይ ነው። አላህ በሁሉም ቦታ አለ ወይ ብሎ ስናገር አላህ ሽንት ቤት ውስጥ አለ ወይ ብዬ ብጠይቅህ መቼም ቦታ ንጹህ ነው አይደለም ልትለኝ አትችልም። ይሄ የማያስኬድ logical አንጠቀምም እኛ። ምክንያቱም እኛ እንዴት ማውራት እንዳለብን እውቀቱን ከቁርአንና ከሐዲስ ነው እንጂ በግምት አንሄድም። አላህ ሁሉም ቦታ አለ ብትለኝ the simple word ጠይቅህና አላህ ሽንት ቤት ውስጥ አለ ወይ ብዬ ብጠይቅ የለም ካልከኝ በቦታ ገድበዋል፣ አለቀ። ይህ ምንም የሚያጨቃጭቀን ነገር የለም። አላህ በእያንዳንዱ ለራስ መልስ እኔ እንደዚህ አይነት ጥያቄ የወረደ ጥያቄ አልጠይቅም ውይይት ላይ ማለት ነው። ቁርአንና ሐዲስ ላይ ያለውን አላህን ስብሐነ ወተዓላ አክብረን አላህ ባወረደው ቁርአን ነው የምንዳኘው እንጂ በ logical ደረጃ የምንዳኝ ሰው ብቻ አይደለም። ስለዚህ በቁርአን ላይ የተቀመጠው መላኮች ከሱ በላይ ከሰማይ ከእነሱ በላይ ወይም ከሰማይ ብሎ ከአርሽ በላይ መሆኑን በቁርአን ላይ የተገለጸውን ነገር ልንክድ አይገባም።
አረዘመው።
ማሜ ነግረኸዋልና እኔ ደግሞ አንድ ጥያቄ ልጠይቅህ።
ቁርአንና ሐዲስ
ቆይ ቆይ አድምጠኝማ፣ አድምጠኝ።
ጥያቄ ነው።
ቆይ እስኪ ሐቢቢ ቆይማ ማሜ ወይ አንዴ ሸምሰዲን አቂደቱል ወሃቢያ የሚለው ሰውዬ ወንድማችን
አይዋ።
ወሃቢያ የሚባል አቂዳ አለ እንዴ?
አሁን የጠየኩህ ርዕሱ ሌላ ነው። ይሄንን
አሁን ጥያቄ መልስልኝ። አይደለም የአንተን እኛ በቁርአንና ሐዲስ መረጃ ሰጥቻለሁ። ቅድም ሰምተሃል። ይሄ አይደለም ካልክኝ ከአንተ ሰማለሁኝ ነው የምልህ። አንተ የተናገርከው ውሸት ነው ካልክኝ
እኔ አዲስ
አይደለም አቂዳ አይደለም profile ህን አድርገሃል። ፋሲዳ እያልክ ነው። ይኸው ወሃቢያ የሚባል አቂዳ አለ እንዴ?
ስለ ዋሃብያ አቂዳ ይሄን ጥያቄ ከመለስክልኝ
አሁን አጭር ጥያቄ እኔ አስረድቻለሁኝ። አጭር ጥያቄ መልስልኝ። አለ ወይስ የለም?
አላስረዳኸኝም። እኔ የመጣሁት አሁን ነው።
እሺ መልሳ፣ ይሄን መልስልኝ እስኪ።
ሸምሰዲን።
መርሀባ።
ሸምሰዲን ደህና ነህ? ግን እንዴት ነህ? የእኔም ጥያቄ ነበረ። አሁን ይሄንን እንደው ምን አይነት አቂዳ ነው?
ጥያቄ በጥያቄ ሳይሆን እኔ ጠየኳቸው ከአርሽ በላይ ያለው ዓለማት ነው። በዓለማት ይገባል አይገባም የሚለው ይገባል አይገባም አንድ ጥያቄ ነበር ጠየኳችሁ። ይሄን ካልመለሳችሁ ልጅ ነው እወጣለሁ።
ኧረ no፣ ቤት ነው፣ አይዞህ አትውጣ አትወጣም። እና እንደው እስኪ አሁን ወደዛ ዝርዝር እንትኑን እንዲንገባ እንዲናወራ የመጀመሪያ እንደው ስለ profile ኡ እስኪ መልስ እስኪ።
አቂደቱል ወሃብያ ፋሲድ የሚለው ማለት ነው።
ምን አይነት አቂዳ ነው?
ዋሃብያ አቂዳ ብሎ ማለት አላህ ከአርሽ በላይ ነው የሚል የዋሃብያ አቂዳ ነው።
ወሃቢያ አቂዳ ነው። አላህ ከአርሽ በላይ የሚለው መረጃ ስጠኝ።
የዋሃብያ አቂዳ ነው።
ስለዚህ አላህ ቁርአን ላይ እጅና እግር የጠቀሰው አላህ ወሃቢያ ነው።
እጅና እግር የጠቀሰው
አለ ቁርአን ውስጥ የለም።
ያ ብዛም ይሄ ያ ያንተ ተፍሲር ነው። ማንም ዑለማ እጅ አለው ብሎ የፈሰረ የለም።
አድምጠኝ። አሁን የምጠይቅህ ቁርአን ላይ ያንተ ተፍሲር የኔ ተፍሲር የሚባል ህግ የለም። ቁርአን ላይ አለ ወይስ የለም?
ምኑ ነው የሌለው?
ቁርአን ቢዛቲሂም ሆነ ቢዓርሽ ይሄ በእጅና እግሩ የተባለው ቁርአን ላይ አለ ወይስ የለም?
ما منعك بيدي የሚል እኮ بيدي የሚል እጅ የሚል እኮ አለ።
አጠር ያለ ጥያቄ ወንድሜ፣ አይ አድምጠኝ። አጠር ያለ እጅ የሚል ነገር አለ የለም ቁርአን ላይ?
አሁን ርዕስ አንቀይርና የኔ መጀመሪያውን ጥያቄ
አጠር ያለ መልስ ነው ፈልግ። አሁን ወደዛ ወደዚህ እንድትሄድ ስለማልፈልግ ነው። አለ ወይስ የለም?
ወላሂ እንግዲህ አላህን ከፈራህ ጥያቄ ጠየቅኩህ እኔ ነኝ። አላህን አብራራልኝ።
አድምጠኝ። እሺ መልስል። Perfectly ችግር የለውም እሱ እኔን ጠይቀኛለህ። አሁን አለ ወይስ የለም ቁርአን ላይ?
ምን እጅ አላህ እጅ አለ የሚል የለም፣ ግን ما منعك بيدي የሚል አለ።
يا أخي
فوق أيديهم የሚል አለ።
አድምጠኝ። እጅ የሚል አለ የለም? ما منعك أن تسجد لما خلقت بيدي
ማለት ነው። ተፍሲር ተወውና አለ ወይስ የለም እየተባልክ ነው።
አለ ወይስ የለም?
ቁርአኑን አስታውሱት እስኪ።
ይኸው ما منعك ይለዋል። أن تسجد አድምጥ አድምጥ፣ ቁርአን የሚለውን ما منعك أن تسجد لما خلقت بيدي በእጆቼ ፈጥሬህ ሳለ መስገድ ምን ከለከለህ ይለዋል።
እኮ በእጆቼ ሲል ማለት ነው። በእጆች አንተ ስትፈስረው በእጅ ስትል በአላህ በእጁ መጥቶ የጠፈጠፈው ወይም የሰራው ወይም ጭቃውን አብክቶ ውሃ ቀርቶ እያልክ ነው።
ልጨርስልህ። አሁን አለ መኖር እናረጋግጥ። ከዛ በኋላ ወደ ተፍሲር እንሂድ። አለ ወይስ የለም?
እሺ فوق أيديهم ያለው بأيديهم ያለው
አለ ወይስ የለም?
አለ የሚለው እኮ بأيديهم የሚል እኮ አለ።
በቃ በቃ አጠር አድርጌ አለ አይደለ?
فوق أيديهم የሚል አለ።
እሺ አለ አይደለም? አለ የለም አልከኝ፣ አለ አልከኝ አይደለ? ይሄን ሰሓቦች በምን መልኩ ነው የፈሰሩት ንገረኝ። በጊዜ ሰሓቦች ቁርአን ሲወርድላቸው የነበሩ ሰዎች فإن آمنوا እነሱ ባመኑት ልክ እናንተ ካመናችሁ በእርግጥ ትመራላችሁ ይላል። فإن آمنوا بمثل ما آمنتم به فقد اهتدوا ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم። ስለዚህ ሰሓቦች ይሄን በምንድን ነው የፈሰሩት? ወጣ።
ሸምሰዲን ሸምሰዲን፣ ኧረ ና ና ና፣ እንደው ብናዳምጥ ብንማርም እኮ በጎ ነገር ነው። ና።
ሰላም አለይኩም ወንድሞች፣ እንዴት ናቸው?
ወአለይኩም ሰላም።
አለይኩም ሰላም ወረሕመቱላህ።
አለን ወላ አልሐምዱሊላህ። እንዴት ነህ ሀቢቢ? ሰላም ወረሕመቱላህ።
አለን አልሐምዱሊላህ።
አልሐምዱሊላህ። ቆይ መረጃ ይዞ ሊመጣ ነው። ቆይ አይ ያመለጠማ እንዳትሉ ተው።
ኧረ አያመልጥም። ጀግና እኮ ነው።
እና ያመለጠ
ማለት በራሱ ጊዜ በራሱ የሚሄድ ሰው ጀግና ነው የሚባለው።
በጣም።
ችግር ነው አቦ። እንደዚህ አይነት አንዷን ጥያቄ ይዞ ይመጣና ለዛች መልስ ሌላ ጥያቄ ሲሰጥ እንደገና ተሄዶ ከሆነ የሚጠየቀው አስቸጋሪ ነው።
እኔ ደግሞ ማለት ነው ለሰዎች ፊርቃ ይሰጣሉ። ወሃቢያ የሚባለው መሐመድ ብን አብዱልወሃብ previously ከ150 ዓመት በፊት የነበረ አንድ ሸክ ነው። ወሃቢያ ማለት የአሕባሽ ዓቂዳ ነው ይሉን። عجيب ومن عجب ቁርአንን ወሃቢያን የተረጎመው ሊሉን እኮ ነው።
ቅድምም እያለው ቅድም
ሰሓቦች ወሃቢያ ነበሩ ሊሉ ነው።
200 ምናምን ዓመት ሆነው ወይስ ወደ 150 ነው?
200 ይሆነዋል።
400ም አድርገው እሱ አይደለም ዋናው።
ዋናው እሱ አይደለም እኮ።
እሱ አይደለም።
ሰሓቦች ወሃቢያ ነበሩ ሊለን ነው። እኔ እኮ ፊርዓውን ያመነውን እነሱ ለምን እንደሚክዱ ነው የሚገባኝ፣ ግራ የሚገባኝ።
አብዛኛዎቹ ያለ እውቀት ነው እኮ የሚከተሉ። በቃ ማለት ያንተ የፍላጎትህን ማለት የሰው ልጆች እኮ ፍላጎቱ ጋር የሚገጣጠም ነገር መልካም መስሎ ይታየዋል። ለምሳሌ መጠጥ መጠጣት በጣም የሚመቸው ሰው መጠጥን ክልክል ላይ ማድረግ እድሉ ጠባብ ነው። ጫት መቃም በጣም የሚወድ ሰው ጫትን የሚደግፍ ነገሮችን ነው የሚቀበለው። በተመሳሳይ ሌላም ሌላም ነገር ማንሳት ይቻላል። ስለዚህ ለዛ ነገራቶች አመቺ የሆነውን ነገር ይወስድና በቃ ከዛ ውጭ ያሉት ነገራቶችን ፈሳድ አድርጎ ይይዛሉ። አሁን እነሱ ዲንን የሚፈልጉት እነሱ በሚፈልገው ነገር የትኛውም ሰው ከነሱ ባህሪ ጋር ከነሱ አኗኗር ጋር የሚስማማውን ነገር ይቀበላል። ለዛም እኮ ነው ባለፈው መንግስት ላይ የኢትዮጵያ ሙስሊሞችን የአኗኗር ዘይቤ ይሄን አይመጥንም፣ አሁን ይሄ በቃ የዋሃቢያ ብለው የወሰኑትም ማለት የዋሃቢያ ሳይሆን ሱፊያን የሚሻለው አህባሽ ነው የሚሻለው፣ ምክንያቱም እንደዚህ አይነት ነገር ቀለል ያለ ህይወት ነው የሚኖረው ማለት ሱፊያን የሚሻለው አህባሽ።
ሰላም አለይኩም።
አለይኩም ሰላም።
አለይኩም ሰላም ወረሕመቱላህ ወበረካቱ።
እና በዛ ደረጃ ነው የመጡት። ስለዚህ አሁን አብዛኛዎቹ እውቀትን ይዘው አይደለም። በቃ እቺ ሞሊድ ጋር ስትደርስ ያላቸው አማራጭ በቃ ኃይለኛ ዳዒ ይመስላል። በቃ ኃይለኛ ወገቡን ይዞ ትክክል ያለበት ይመስላል። ያው ሞሊዷ ስታልፍማ ይቀዘቅዛል። ስለዚህ የሚፈልጉት ነገር እስከሚያገኙ ድረስ ያው መጮሁ የማይቀር ጉዳይ ነው የሚሆነው።
ማሜ አንድ ነገር ልንገርህ። አሁን በዛ ዘርፍ የተረዳሁትን ነገር ልንገርህ።
ሀቢቢ።
አብደልቃድር ጀይላኒ ይሄን ነገር አላህ ስብሓነ ወተዓላን በዚህ መልኩ ማለት ይሄ ሚን ዓቂደቲ ማቱሪድያ አይነት ነበራቸው። ብዙዎቹን ሰዎች በዛ የሚቀጥፉባቸው ነው የምልህ። በኸበር የተሰማ ነው እንጂ ነቅል የለም። እኔ አሁን አንድ ኪታብ አግኝቻለሁ። ቆይ እኔ በደንብ አሳያቸዋለሁ አንድ ጊዜ እንትን ብዬ ማለት ነው። አብዱልቃድር ጀይላኒ ይሄን ሀሳብ ራሱ በከፍተኛ ደረጃ ሲቃወመው እንደነበረ ገብቷ እነሱ አሁን ትልቅ ቦታ የሚሰጡት አይደለ? ሻፊዒ ይሄን አሁን እነሱ ሻፊዒ እንደዚህ ብሏል ምናምን ሊሉን ይፈልጋሉ አይደለ? ሻፊዒ በዚህ ጉዳይ ላይ ምን አይነት ነገር እንዳቀረበ እናመጣላቸዋለን እኛ። እነሱ ግን ከፍተው አያመጡልንም። ቅድም ምን እንዳለ ታውቃለህ? ዓሊይ ብን አቡ ጣሊብ አላሁ መውጁድን ቢላ መካን ነው ብሎናል አለ። ወላሂ አለን። አሁን ያለበትን መረጃ እንጣልኩት ክፈትና ቪዲዮ እንደዛ ማለት ፈልጌ አይደለም ብሎ ሄደ።
እያስተካከልኩት ነው አለ።
ወላሂ ነው የምልህ። እና አሁን በተፈጥሮ ከእነሱ የተረዳሁት ነገር ታውቃለህ? ይሄ ሸኾቻቸው ይናገሩላቸውና ሸኾችን የመቀበል ኩሉ ሕዝብ ቢማ ለደይሂም ፈሪሑን አይደለ?
እሱን ነው የምለኝም። ለእነሱ የሚመቻቸውን ነገር ማንም ሰው ካስተማራቸው ያንን ነገር መቀበል፣ የማይመቻቸው ነገር ደግሞ ካለ ያንን ነገር ማውገዝ፣ እሱ ላይ ነው የተመሰረተው። ስለዚህ ዝንባሌን የመከተል ነው እንጂ ማስረጃን የመከተል ጉዳይ አይደለም።
ከራሳቸው ሼህም ውጭ ቁርአን ሀዲስ እንዲህ ይላል ብትላቸው አይሰሙም። አሁን ስላለ አርሽነት ምናምን ሲጠይቁ አላህ ከፍጡራኖች ጋር አመሳስለው ሲያበቁ ከዛ በኋላ አንተ አመሳሰልክ እኮ ይላል።
ይህን ሀሳብ በምን እንደማስረዳ ታውቃለህ አቡ ሳላህ?
በነገራችን ላይ አቡ ሙያ እጅ የሚለውን ነገር ቁድራ ነው የሚሉት እኮ እነሱ።
ኧረ እነሱ የሚሉትንማ ሐቢቢ እነሱ የሚሉትን ብትሰማ ነው የምልህ። የእነሱ አሁን ይሄ እኮ እኔ ቅድም ያነሳሁልህ አያት የለም ومن يشاقق الرسول መልእክተኛውን የተቃረነ من بعد ما تبين له الهدى ቅን መመሪያ ለእሱ ከመጣለት በኋላ ويتبع غير سبيل المؤمنين ከሰሓቦች መንገድ ውጭ የሄደ አጭር መልስ እኮ ነው አላህ የሚለው። نوله ما تولى ወደ ዞረበት አዞረዋለሁኝ የዞረበት መንገድ ሁሉ ትክክል እንዲመስል አደርገዋለሁ እኮ እያለ ነው አላህ። በምንም ተአምር እሱ ዘንድ ያለው ጀነት የሚያስገባ መንገድ አድርጎ ነው የሚያስበው።
ከሰሓቦች አቅጣጫ ከአንዴ ከሳት ካንተ መመለሻ ሩቅ ነው። ምክንያቱም ይላል ቢድዓ ሰዎች أنهم يحسنون صنعا ነው የሚለው አላህ። እነሱ መልካም ነገር የሰሩ ይመስላቸዋል። በነገራችን ላይ ከወንጀል የበለጠ ቢድዓ አስቸጋሪ የሚሆነው በዚህ ምክንያት ነው። ምክንያቱም እድሜ ልክ መልካም ስራ የሰራ ይመስላል፣ አንተ ግን ባዶ ነህ።
ወንጀል አይመስላቸውም።
ወንጀል አይመስላቸውም። አላህ ዘንድ የተቃረቡ ይመስላቸዋል። ከዛ ምን አለ? كل حزب بما لديهم فرحون፣ ሁሉም እሱ ዘንድ ባለው ይደሰታል። ይሄ ልጅ እኮ በ confidence ነው ሞልቶ እኮ ነው ኢማን በልቤ ነው እያሉ እኮ ነው የሚጠይቁት። ከኛ ውጭ ጀነት የለም እኮ ነው። ወሃብያ እናንተ ጠቅላላ ሰሓቦች መንገድ የምትከተሉ ሰዎች ሁሉ የጀሃነም ናችሁ እኮ እያሉን ነው።
الله المستعان። يلا በሉ ደህና ደሩ።
ዓቂዳው ይሄ ነው እኮ ምንም አይደለ። እኔ እናንተ አሁን ይሄን ልጅ ችግር አለበት፣ ይሄ ማለት ይሄ ማለት ነው፣ ጥሩ አይደለም፣ ይሄ አመለካከት ከዚህ ከሰሓቦች አመለካከት ውጭ ነው። ሙስሊምነቱን ግን አልነፈግነውም። እኛን እኮ ሙስሊምነታችንን እኮ ነፍገውናል እነሱ። ሙስሊም አይደለንም፣ ከእነሱ ጋር ትጋቡ ወሃቢያን ያገባ ይላሉ እነሱ። ኒካሑ ባጢል ነው እያሉን እኮ ነው።
ምን ትላለህ እንዴ? አሰጋጅ መሆን ይችላል ወይ ተብሎ ሲጠየቅ አሰጋጅ የሚሆነው ሙስሊም የሆነ ነው።
መጥቻለሁ እያለ
ወሃቢያ አሰጋጅ መሆን አይችልም ያለበት
ጠግቦ ይሄ ትንሽ ጥያቄ ኖሮ
Okay መጥቻለሁ እያለ ነው።
እኔ ልውረዳ።
እኔም በሆን ቀነስለታለሁ።
የሚባለው አይተዋል። ዶክተር የሚባለው
ቆይ እስኪ ቆይ
ኧረ አንችልም።
መህቡብ መህቡብ
አማን ወይ ልባችንን ደህና እንፈልገዋለን። 5 ሰዓት ሆነ። መልካም መልካም ነገር መጣ፣ መረጃ ይዞ መጣ አለ።
መህቡብ መሐመድ እንኳን ደህና መጣ። እስኪ እንስማ።
አቡ ሳላህ። አቡ ሳላህ አሁን አንተ አውራው፣ እኔ ልውጣ ሌላ ቦታ ላይ
አቡ ሳላ ድምፅህ ዛሬ ምንድን ነው?
እኔ
ድምፅህ ርቋል ዛሬ።
አይሰማም ድምፅ?
አይ ይሰማል። ትንሽ የጎረምሳ ድምፅ ነው።
ሸምሰዲን።
ምን አለ ገፋ ብታደርግ።
ሸምሰዲን።
መርሐባ መርሐባ። አንተን ነው የምጠይቀው አሁንም ማለት ነው። ጥያቄ ቅድም ጥያቄ መለስ አስወጥቶኝ ነው፣ ወላሂ አስወጥቶኝ ነው።
እሺ እኔ አሁን የምጠይቅህ እኔ ያልኩህ ጥያቄ አለ።
ቆይ አሁን አንተ ማለት ነው አላህን ፈራት ሆነ ኡስታዝ ነው እያስተማርክ ነው። መጀመሪያ ጥያቄ ጠይቄሃለሁኝ። ጥያቄውን መልስና ከዛ በኋላ ጠይቀኛለህ። ሁለት ጥያቄውን ሳትመልስ ወደ ጥያቄ መሄድ ምን አስፈለገሽ?
እሺ ጠይቅ። ቆይ ቆይ ቆይ፣ እሺ ቆይ ጠይቅ። ሸምሰዲን ጠይቅ።
ከአርሽ በላይ ያለው ሀዋም ይሁን ቦታም ይሁን በዓለማቱ ይገባል አይገባም ብዬ ጠይቄሃለሁ። አንድ ይገባል፣ ሁለት አይገባም ነው ያንተ መልስ። ፈኢነ ላህ ለገኒዩ አኒል ዓለሚን ብሏል። ከዓለማት ውስጥ ይገባል ካልከኝ አላህ ከዓለማት ይፈልጋል ማለት ነው። አይገባም ካልከኝ ደግሞ ከዛ በላይ ከአርሽ በላይ ፍጡር የለም ወይስ ምን እንደማለት ነው? ከአርሽ በላይ ሀዋም ቢሆን ያላ ፍጡር አይደለም ማለት ነው።
إن الله لغني عن العالمين የሚለው አያትና ይሄ አይገናኝም እልሃለሁኝ።
እሺ ከአርሽ በላይ ያለው ይገባል አይገባም? መልስልሽ።
ይኸው አላህ ይኸው فوق الرحمن على العرش استوى፣ አላህ ከዓርሽ በላይ ከፍ አለ።
እኮ ከአርሽ በላይ ከፍ አለ ስንል ከአርሽ በላይ ያለው በዓለማት ይገባል አይገባም?
አላህ በዛቱ ከዓርሽ በላይ ከፍ ያለ አምላክ ነው። እኛ አቅጣጫ
ወይ ባጭሩ ማለት ነው። ሸምሰዲን።
ይሄ ብቻ ነው መልስ ጥያቄ ሁሴን? ይሄ ብቻ ነው ጥያቄ ይዘህ የመጣው?
ያው እንግዲህ mute አድርጓል።
እሺ ለምሳሌ አሁን እኛ ምድርን እኛ ያለንበት ስለሆነ ዱንያ እንዲሆነ እናውቃለን፣ ዓለም እንዲሆነ እናውቃለን። ሰባት ሰማይ አለ ከእናንተ በላይ፣ ሰባት ሰማዩ ላይ መላኢኮች አሉ፣ የአላህ ባሪያዎች አሉ እየተባለ ከዛም በላይ ውሃ አለ፣ ከዛም በላይ ሲድረቱል ሙንተሃ አለ፣ ከዛም በላይ ኩርሲይ አለ፣ ከዛም በላይ ዓርሽ አለ ተብሎ ተጠቅሶልናል። እነዚህ ዓለም መሆናቸውን እናውቃለን፣ ምክንያቱም ተጠቅሶልናል፣ እኛ በአይናችንም ሄደን ባናይ ማለት ነው። ከዛ በላይ ግን ዓለም ለመሆኑ ምን የተጠቀሰልን ነገር አለ? ዓለም መሆኑን ምን አሳወቀ? ከዛ በላይ ከዛ ከዓርሽ በላይ እንዲዛ አለ ብሎ የተጠቀሰልን ነገር የለም። ዓለም መሆኑን በምንም በጭራሽ ማወቂያ የለንም። ስለዚህ ዓለም አይደለም ከዓርሽ በላይ፣ ዓለም ከዓርሽ በላይ ነው።
እና ከአርሽ በላይ ተንጠልጥሎ ነው ያለው ማለት ነው አላህ።
እንዴ
እንዴት እንዲሆነማ
حبيبي ዝም በል፣ ዝም በል፣ ዝም በል፣ ዝም በል። አንተ አላህ ከዓርሽ በላይ ተንጠልጥሎ ነው ያለው ማለት አላህን እንደው አምላክን እያዋረከው ነው። እንደው በዚህ ደረጃ አትዳፈረው፣ አትዳፈረው حبيبي። አላህን በዚህ ደረጃ አትዳፈረው።
እኔ እኮ አንተን ነው አንድ ሰው የጠየኩት፣ ሁለት ሶስት አትሁኑና ማለት ነው። ችግር የለም፣ መረዳዳት እንችላለን።
አድምጠኝ፣ አድምጠኝ። አላህ ከዓርሽ በላይ ነው። አድምጠኝ። አላህ ከዓርሽ በላይ ነው አለ፣ ተንጠልጥሎ ነው ምናምን። ይሄ አላህ ላይ አትሳለቅ። استهزاء ነው ይሄ። ጓደኛ አረከው እንዴ? ያክስት ልጅ ነው
አላህ እኮ فإن الله لغني عن العالمين እያለ እኮ ነው።
አድምጠኝ። ومن جاهد فإنما يجاهد لنفسه።
አላህ ገኒይ እኮ ነው።
አድምጠኝ። ومن جاهد ይላል፣ فإنما يجاهد لنفسه ይላል። إن الله غني عن العالمين ይላል። እኛ ዓለም ተብሎ የተጠቀሰልን ነገር ወንድማችን ስዒድ ጠርቶሃል። አላህ እግሩ ተንጠልጥሏል ልትለኝ ነው? አላህ እንደዛ አድርገው ኧረ እንደው ያ አላህ አንዳንዴ እሰቡ፣ በአላህ እሰብ። አንተ በዚህ ጭንቅላት ኧረ ያ አላህ፣ ኧረ ያ አላህ።
እሺ እሺ፣ ጥያቄውን መልስ፣ ጥያቄውን መልስ። እሺ፣ በዓለማት አይገባም?
አላህ ከዓርሽ በላይ ነው። አላህ ከዓርሽ በላይ እንዴት ነው?
እሺ፣ ከአርሽ በላይ ያለው በዓለማት ይገባል አይገባም?
ክንፍየው አይመለከተኝም እኔ ብለህ ብሎኛል።
እሺ፣ ይገባል አይገባም?
አይገባም፣ አይገባም፣ አይገባም። حبيبي ምን አሳወቀ? ከዛ በላይ ምን እንዲያለ ምን የተጠቀሰልህ ፍጥረት አለ? ከዛ በላይ ዓለም መሆኑን የምታውቀው ምን እንዳለ ተብለሃል? ከአርሽ በላይ
በዓለማት አይገባም?
አይገባም።
ከአላህ ከዓለማት ውጭ ነው ማለት ነው ያለው።
እሱን ያንተ ተእዊል ነው፣ የእኔ ሳይሆን ያንተ ተእዊል ነው።
አጠረስ
እንዲህ አንተ ጥያቄ ነው ያመጣሁት እኮ እኔ።
የተብቃቃ የሆነ ጌታ
አይገባም ማለት አይገባም ማለት
አቦ ይሄ
ተጅሲም ጋር ታመጣው አሁን ተጅሲም ላይ ወሰድከው።
حبيبي አንዴ
አሁን አንተም የማመሳሰል የአንተን አቀማመጥ ልታስመስለው እየመጣህ ነው።
ሸምሰዲን፣ ሸምሰዲን፣ አንድ ነገር ተመልሼ የገባሁት እንድትገባም ነበር የወረድኩልህ ማለት ነው። ከወንድሞቼ ጋር በጥሩ ስነ ምግባር
እሺ፣ እወጣልሃለሁ። ኧረ እወጣልሃለሁ፣ ችግር የለም። ይሄ ለመጋፈጥ ነው የመጣሁት።
አዳምጣ፣ አሁን እኮ ቦታ አገኘሁ።
ጥያቄ በስርዓት ይመለስልኛል ብዬ ነው እንጂ።
ችግር የለውም። አንተም በስርዓት ጠይቅ። Especially ከአላህ ጋር ያለህን ነገር ግንዛቤህን አስተካከል። ይሄ ምክራችን ነው። በእርግጥ በአንተ ህይወት ውስጥ እኛ የምንገባው ነገር የለም። አንተ ጀነት ገባክ፣ ጀሀነም ገባክ፣ ለእኛ የሚመጣው ለውጥም የለም። እውነታው ያ ነው አይደለ እንደ ሁላችንም ነፍሳችን ብለን ነው የውመል ቂያማ ራሳችን የምናውቀው እንጂ።
ሐቁ እኮ አለበት አለ። እኛ የምንፈልገው እኮ ሐቅ ነው።
ቆይ ቆይ ነው አሁን ለዚህ እኮ ነው እኮ ለሐቁ ደግሞ እርስ በርሳችን ተወያይተን ተመካክረን በጥሩ መንፈስ በእውቀትን ፍለጋ ነው እንጂ ድርቅናን ብለን አንመጣም የትኛውን ቦታ ላይ ማለት ነው።
ከዛም ያም ይሁን ያም ይሁን ሐቅ ነው የምንፈልገው።
በመጀመሪያ ደረጃ ከአርሽ በላይ ሀዋ አለ ብሎ ያስተማረህ ማን ነው? ከአርሽ በላይ ይሄ ነገር አለ ብሎ ያስተማረህ ማን ነው? ከአርሽ በላይ ይሄ ነገር መነገሮቻቸውን አሳየንና አሳውቀንና ይገባል አይገባም ብለህ ጠይቀኝ። አሁን አንተ ባላወቅከው
ለምሳሌ ከአርሽ በላይ إن رحمتي سبقت غضبي የሚል ኪታብ አለ።
ከአርሽ በላይ ቆይ ቆይ፣ ይሄ የአላህ ስብሐነሁ ወተዓላን እንትን አይደለም።
ኧረ አንተ ምን አይነት ነው? የማይገናኝ ነገር አታምጣ። ላኢላሀ ሐዲስ ብቻህን
ይኸውልህ ስለ አላህ ይኸውልህ ሸምሰዲን፣
ኢና ሊላሂ
አሁንም የምመክርህ ነገር ለጥያቄ አንተ ከመጠየቅ በፊት ስለዛ ነገር መኖር ማወቅ ይኖርብሃል። ለምሳሌ የእኔን ልጅ ሳታውቅ እንትና የእንትና ልጅ ነው ወይ አትልም። እኔ ልጄ ሳታውቅ ማለት ነው። ከሀዋ በላይ ከአርሽ በላይ ምን እንዳለ እውቀቱ አለክ? ከአርሽ በላይ ይሄ ነገር አለና ይሄ ነገር በአርሽ ውስጥ አይካተትም ወይ ብለህ ጠይቅ። ስለዛ ነገር ሳታውቅ በግምት አይጠየቅም። በግምት እስልምና ላይ እኮ ካለ ያንን ነገር
አለኝ እያለ እኮ ነው ማሚ። አለኝ ሰነድ ያለኝ እያለ
በግምት እኮ አይደለም፣ በግምት እኮ አይደለም። እኔ እኮ የለም አላልኩም።
ማሜ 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 إن رحمتي سبقت غضبي ያለ ብሏል እኮ።
ሰነድ ያለኝ እያለ እኮ
እሱ እኮ የአላህ ስብሐነሁ ወተዓላ
እና
ያብራራልን እስኪ።
ዓለም እኮ አይደለም።
ያብራራልን።
እሱ ዓለም
ወላሂ ይሄን በል ብሎ ወንድሜ እናመሰግናለን።
እሺ።
ቆይ ቆይ ቆይ፣ እናንተ እናንተ ዝም
ሸምሰዲን ወደ ቤት ሂድልን።
ይኸው
No, no, እናንተ ዝም በሉ።
ማጭበርበር እኮ አይደለም። እናንተ እኮ አሁን ከአርሽ በላይ ዓለማት የለም ነው ያላችሁት። አሁን ይሄ እሱ የራሱ ሀሳብ ያመጣው ብቻ እንጂ የለም የሚል እስኪ ከአርሽ በላይ ዓለማት አይደለም
ቆይ ቆይ
ቆይ ቆይ ቆይ እናንተ አንድ ጊዜ፣ አንድ ጊዜ ሸምሰዲን፣ እኔ ጥያቄ ልጠይቅ።
ብሎ የሚል እስኪ ማን ነው? እስከ እሷ መጥቀስልኝ።
የተፈጠረ መክሉቅ ነው አይደለም? ማሜ?
አማርኛ ነው ያወራው። ከአርሽ በላይ ምን አለ ንገረን እስኪ። እኛ የምናውቀው ሁሉም
አዎ፣ አለ ያልከው አንተ ነህ። ቆይ፣ አለ ያልከው አንተ ነህ።
ከአርሽ በላይ ምን እንዳለ
ያ ከአርሽ በላይ ያለውን ነገር በደንብ አድርገህ አብራራልን። ካገኘው ሰነድ ምን እንደሆነ ንገረን።
አዎ፣ ከአርሽ በላይ ይሄ ነገር አለ በለንና ከዛ በኋላ ይገባል አይገባም ብለህ ጠይቀን።
እሺ፣ ከአርሽ በላይ ኪታብ የለም።
እ?
የምን ኪታብ?
ለምሳሌ እና
የምን ኪታብ ነው ከአርሽ በላይ አለ የምትለው?
ተደወለበት። No፣ ከአርሽ በላይ የሚያወራ ኪታብ ለማለት ፈልጎ ነው ወይስ ከአርሽ በላይ ኪታብ አለ እያለ?
ቁርአን በጥቁር ሰሌዳ ውስጥ ተጽፏል የሚለውን ነገር አይደለም ለማንሳት ፈልጎ ነው እሱ ገብቶናል።
ስማ ስማ፣ ለምሳሌ እናንተ አሁን كتب في كتابه فوق عنده የምትሉት አሁን ለምሳሌ የምትሉት መልስ ለምሳሌ አለ።
ቆይ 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 ቆይ፣ ሐዲሱን አስተካክል መጀመሪያ።
አንተ
إن الله عز وجل كتب كتابا وهو عنده فوق العرش። عنده ሀው ዶሚሩን መጀመሪያ ወዴት እንዲሆን አረጋግጠው መጀመሪያ ሐዲሱን አትሰባብረው። ከዛ በኋላ እንግባ።
ራሱን ያስጠቀመ።
ሸምሰዲን ውጣ እኔ ልግባ የሚል ሰው አለ። ሸምሰዲን
የሚተካው
እሺ እሺ
አዎ፣ ተጋገዙ።
ውጣ እኔ ልግባ የሚል ሰው አለ።
እሺ።
ልብ አላችሁ ወላሂ እነዚህ ላኢላ ወሃብያ የሰሃባ አቂዳ ነው እያለ ራህመቲ ገደቢ ከአርሹ በላይ ነው። ኧረ ይሄ የባሰ ነው። እኔ ልውጣ ከዚህ።
አይ ተቀመጥ።
እስኪ ቆይ እስኪ ቆይ፣ እኔ አሁን የሚመጣውም ሰው ያኛው ከአርሽ በላይ
سلام على من اتبع الهدى. مرحبا، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። የጀመራችሁት የያዛችሁት ርዕስ ልጁን በጣም ልታምታቱት በጣም የሞከራችሁ ነው። አንድ ላይ በመሆን
ሰላም አለይኩም በል እንጂ ታዲያ ከጀመርክ።
ከዚህ ሰው
እስቲ አስተምረን አስተምረን እስቲ አስተምረን።
ከዚህ ሰው ውስጥ መጀመሪያ ውይይት የሚፈልግ ሰው ካለ፣ ውይይት የሚፈልግ ሰው على فهم السلف፣ ቁርአን على فهم السلف፣ ሐዲስ على فهم السلف لله تعالى ብሎ ልቡን ለሐቅ ግልጽ አድርጎ መወያየት የሚፈልግ ሰው ካለ أهلا وسهلا።
እኛ ካምታታን አስተምረን።
ያልከው አሁን
ቁርአንንም ሐዲስንም على فهم
አቦ ዝባዝንኪ አታውራ፣ ዝም ብለህ መረጃህን አቅርብ።
ቆይ ቆይ፣ ተረጋጋ። መጀመሪያ መግቢያ
ተረጋጉና ተረጋጉና ተወያዩ።
መግቢያዬ ነው። ተረጋጋ። መጀመሪያ
ወንድሞች እንኳን ላኢላሃ
ያቀረብኩልህ ያለሁት መወያየት የሚፈልግ ሰው ቆይ ቆይ፣ መወያየት የሚፈልግ ሰው አንድ ሰው ብቻ ነው።
ሙስሊም ያልሆነው ሰው እንኳን በፍቅር ነው የምንወያየው። ቆይ
ሌላዎቹም ውይይት አድርጉና ትከታተላላችሁ።
ታወራላችሁ ታወራላችሁ።
ሐቁን ነገር
ግን አንድ ነገር የምነግራችሁ ማለት ነው፣ እንኳን ሙስሊም ነኝ የሚል ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ሰው ይቅርና እነዛ አላህ የለም የሚሉ ሰዎች ጋር እንኳን በጥሩ ስነ ምግባር የምንወያይ ሰዎች ነን። Even እንኳን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ አይደለም ብለው የሚናገሩት ክርስቲያኖች ጋር በጥሩ ስነ ምግባር የምንወያይ ሰዎች ነን እና ሙስሊሞች ነን፣ አላህ አለ፣ ቁርአን አለ፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አለ የሚሉት ሰዎች ጋር በጥሩ ስነ ምግባር መወያየት ያስፈልጋል። ይሄ አንዱ የኛ መለያ መሆን አለበት። እንደ ጠላት እንደ እሾህ እንዳትተያዩ። አቡ ማውያ እስኪ ቀጥልና ተወያይ፣ እኛ mute።
መርሐበን ጠይብ። ስለዚህ መወያየት የሚፈልግ እኔ ነው የምፈልገው ይለኛል። ሌላዎቹ mute ታደርጋላችሁ። ቁርአንና ሐዲስን على فهم السلف በማስረጃ ቁርአንን ማን ፈሰረው አምጣ፣ በማስረጃ ነው። ሐዲስን ማን ፈሰረው ማን ሸርሕ አደረገው አምጣ፣ ከሻሪሆች ከሰለፎች ከኸለፎች ከትክክለኛ ከሆኑት አህል ሱና ወልጀማዓ على الحقيقة اتباع النبي واتباع الصحابة። በዚህ መልኩ የሚፈልግ ካለ በሐቂቃው ማምታቻ አይደለም። ሐቅ ላይ ዲን ላይ መሸወጃ የለም። ወላሂ ዲን ላይ መሸወጃ የለም።
መጀመሪያ መጀመሪያ
ሐቅ ነው፣ ሁሉም ነገር ግልጽ ነው። ስለዚህ
አንድ ነገር ልናገር፣ አንድ ነገር
መወያየት የሚፈልገው ማን ነው? በቁርአንና በሐዲስ على فهم السلف ማን ነው መወያየት የሚፈልገው?
እሺ፣ ወደዛ ከመግባታችን በፊት አንድ ነገር ልናገር። በኋላ የቤቴን ሕግ ስለማታውቀው ብነቅልህ ነቀልከኝ ምናምን እንዳትለኝ። ስታወራ ሐዲስም ይሁን የሆነ ነገር ስትናገር አላስፈላጊ የሆነ word ኦችን አሰማም እንዴ፣ አታዳምጥም እንዴ፣ ደንቆሮ ነህ እንዴ? አንዳንድ ጊዜ ስትጠቀም ስለማውቅ ነው። እሱን ታተጠቀም ማንኛውም ሰው
እንደሱ አይደለም። እኔ ኧረ ላ ምንም የሚያውቁት ሙሀይቦች መጥቶ እኮ ነው ዝም ብሎ በገገማው የሚከራከሩት ናቸው የሚያናድዱት እንጂ እውቀት ያለው እኮ እንደሱ አያስብልም። እውቀት ያለው እሺ፣ ሌላዎች ሁላችሁም mute ነው የምታደርጉት። Okay፣ ቤተኛው ነው የምንወያየው። ርዕሱን ክፈተው ጀምረው። ርዕሱ
الرحمن على العرش استوى።
መርሐበን።